ለመናገር እኔ ይህን ስራ ስጀምር አንድ ጠርሙስ እንኳን ማስያዣ አጥቼ ተውሼ ነው የጀመርኩት። አሁን ላይ ግን ቁጥሩንም አላውቀውም። የስራ ስሜቱ መነሳሳቱ እያለ ገንዘብ ችግር ነበረ። ሆቴል ማለት በጣም የቀጨጨ ሕፃን ልጅ እንደማሳደግ ማለት ነው። በጣም የቀነጨረ የቀጨጨ እጅግ በጣም ፈታኝ ነበር ገንዘብ ለማግኘት። አሁን ግን ቀላል። ሸራ በሸራ ወጥረን ሰው ምግብ ሲበላ ዝናብ እየዘነበ ሰው ላይ ጥላ እንይዝ ነበረ። ያ ሰው ምግብ በልቶ እስኪጨርስ ድረስ እየዘነበበት ስለሆነ ጥላ ይዘን ያሳለፍንበት ጊዜ ነበረ። በ120 ብር ነው የተጀመረው ይሄ ስራ።
ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። እንግዲህ ዛሬም ምናልባትም ምግብ ቤት፣ ሆቴል፣ ካፌና ሬስቶራንት ለመክፈት ሀሳቡ ላላችሁ በጣም ምርጥና እውነተኛ የሆነ መረጃን ቦታው ላይ ሆነን የምናቀርብላችሁ ይሆናል። ይህንንም መረጃ ወደ እናንተ ለማቅረብ የተገኘንበት ሆቴል አለ። ይህ ሆቴል ባለቤቱ ራሱ እኔ ልምዴን አካፍላለሁ፣ ለመስራት ለሚያስቡት ያለኝን ያለፍኩበትን መንገዶች የተፈተንኩትንም ፈተና አጋራለሁ ብሎን ስለሆነ ቦታው ላይ ተገኝተናል። ይህንን መረጃ ወደ እናንተ ለማድረስ በገላን ኮንዶሚኒየም ነው የተገኘነው። በገላን ኮንዶሚኒየም የተገኘንበትን ይህንን መረጃ ለመከታተል እንግዲህ ከመጀመሪያው እስከ መጨረሻው አብራችሁን ብትቆዩ በጣም እንመክራለን። ምክንያቱም እያንዳንዱን ሀሳብ በነፃነት ስለሚያጋራን ይህን ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። እንግዲህ እንዲህ አይነት ጠቃሚ መረጃን ወደ እናንተ ስናደርስ ብዙ ዋጋ ከፍለን፣ ብዙ አሳምነን፣ ብዙዎችን ጠይቀን ነው እና እናንተ subscribe ብታደርጉን ከዚህ የተሻለ ስራዎችን ወደ እናንተ እንድናቀርብ ኃይል ይሆነናል፣ ብርታት ይፈጥርልናል። ስለዚህ አብራችሁን ቆዩ።
በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት፣ ቢያከራዩ፣ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገውን ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድመው በመክፈል የቱሪስት፣ የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ አምስት ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት።
ሰላም።
ሰላም ነው።
እንዴት ነህ?
ሰላም ነው።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
እንግዲህ ዛሬ ወደ እናንተ ጋር መጥተናል።
እሺ፣ እኛም በደስታ ተቀብለናል።
በጣም ደስ ይላል። እንግዲህ ዛሬ በጎ ፈቃዳችሁ ሆኖ በጠየቅናችሁ መሰረት እናንተ አሁን እየሰራችሁ ያላችሁትን ስራ ምናልባትም መስራት ለሚፈልጉ ለቤተሰቦቻችን እናም ደግሞ የእናንተን ተጽዕኖ ፈጣሪነት ለሌላውም እንዲስተጋባ፣ ብዙ ወጣት ስራ መስራት ሳይችል ቁጭ ብሏል። ብዙ ወጣት ምን ልስራ ብሎ ግራ በሚገባው ጊዜ ላይ ነው ያለነው እና ስለ እናንተ የሰማነው በጣም ደስ የሚሉ ታሪኮች አሉ። እስኪ ራሱን ከማስተዋወቅ ጀምረው ማን እንበል፣ የት ነው የተገኘ ነው?
እንግዲህ የተገኘ ነው አቃቂ ቃሊቲ ክፍለ ከተማ ልዩ ስሙ ገላን ኮንዶሚኒየም የሚባል ቶሎሳ ቱራ እባላለሁ። እዛ ሆቴል ነው የተገኘ ነው። የሆቴሉ ባለቤት ነኝ። እንግዲህ የስራ ሁኔታ ከታች ነው የተነሳ ነው። እውነት ለመናገር እኔ ይሄን ስራ ስጀምር አንድ ጠርሙስ እንኳን ማስያዣ አጥቼ ተውሼ ነው የጀመርኩት። የአልኮል ጠርሙስ አንድ ጠርሙስ አውሱ የለኝም ብዬ እኔ ጀመርኩት። የሚገርም እና አዎ በጣም በ120 ብር ነው የተጀመረው ይሄ ስራ።
የሚገርም ነው። እንግዲህ የመጀመሪያው ነገር ሀሳብ ነው እና የስራ ዘርፍ እንመርጣለን የሆነ ነገር ለመስራት ስናስብ እና እናንተ እንዴት ነው የሆቴልን ዘርፍ የመረጣችሁት?
የሆቴል ዘርፍ የመረጥንበት ምክንያት መጀመሪያ እንደነገርኩ ንግድ ዓለም ውስጥ ነበርኩኝና ከብቶችን ምናምን እንደዚህ ዶሮችን ምናምን ሰራ ነበረ። እያመጣው አንድ ሁለት ፍየል ሶስት ፍየል ምናምን አደርግ ነበርና ከዛ ወደ ፀጉር ቆራጭነት ገባው። ከፀጉር ቆራጭነት ሱቅ ከፈትኩ። እኔና ባለቤቴ እሷ ሱቅ ስትሰራ እኔ ፀጉር ቆርጥ ነበረ። ከዛ ህይወት ውስጥ ደግሞ ያው ትንሽ ነገሮች አልገፉ ሲል ቆይ እስቲ ይህን ዘርፍ ለምን አንቀይርም ብለን ትንሽ የግሮሰሪ ሸራ በሸራ ሸራ በሸራ ወጥረን ያንን ጀመርን። የእግዚአብሔር ፍቃዱ ሆነና ነገሮች ሁሉ ያው ፈተና አላቸውና አልጋ ባልጋ አይደለም። ይህን ነገር ለመጀመር አንድ ሳጥን እና አንድ ጠርሙስ ተውሼ ነው። አዎ። እና አሁን ላይ ግን ቁጥሩንም አላውቀውም፣ ምን ያህል ብዛት እንዳለ ምን ያህል እንዳለ ያንንም አላውቀውም። እና የሚገርም እግዚአብሔር ፍቃዱ ሆኖ ሸራ በሸራ ወጥረን ሰው ምግብ ሲበላ ዝናብ እየዘነበ ሰው ላይ ጥላ እንይዝ ነበረ። ያ ሰው ሰው ምግብ በልቶ እስኪጨርስ ድረስ እየዘነበበት ስለሆነ ጥላ ይዘን ያሳለፍንበት ጊዜ ነበረ እና ከዛ ህይወት ውስጥ አላማና ተስፋ ስለነበረን ብቻ ሰርተን እንደነገርኩ እዚህ ገላን ኮንዶሚኒየም site ኦች አሉ። እነዛን ሁሉ site ኦች እዚህ ቤት ነው ተመግበው ሲሰሩ የነበሩት።
የሚገርም ነው።
ታች አረቄና ጠጅ ነበር የምንሸጠው።
በጣም ጥሩ።
ድራፍት
እስኪ መነሻ የነበረውን ደረጃችሁን እንግዲህ ሸራ በሸራ ተወጥሮ የተጀመረ ግሮሰሪ ነው። ከዛም ወረድ ስንል ጠርሙስ ተውሳችሁ እስከ መስራት የደረሳችሁ ናችሁ። ከፍ ስንል ደግሞ ዛሬ ያለንበት አንዱ ቢዝነሳችሁ ነው እንጂ ይሄ ብቻ አይደለም። እና አሁን ያላችሁበትን የሆቴሉን ብቻ ብንጠቅስ አንድ፣ ሌላ ተዛማጅ ስራዎችስ ምንድን ነው የምትሰሩት?
ሌላ ተዛማጅ ስራ ሆቴል አለ እንደነገርኩ፣ game zone አለ፣ ከላይ guest house ኦች አሉን፣ ማረፊያ ክፍል። ሲቀጥል ደግሞ አሁን በቅርቡ የምንጀምረው ከብት እርባታና ማድለብ ስራ አለ። እሱን አስበናል እንግዲህ እንደ እግዚአብሔር ፍቃድ።
በጣም ጥሩ። ስለዚህ በቀላሉ ወደ አራት የስራ መስክ ውስጥ ነው ያላችሁት ማለት ነው። ሆቴሉ አለ፣ game zone አለ፣ እርባታው አለ፣ ከዛ ደግሞ guest house አለ። እንግዲህ የሆነን ስራ ስንሰራ አንዱ እና የመጀመሪያው ሀሳብ ቢሆንም ሀሳባችንን የምናሳርፍበት ደግሞ የምንሰራበት ቦታ፣ የምንሰራበት ካፒታል፣ ስራውን አብሮን የሚሰራ ሰራተኛው፣ ማሽነሪው ምናምን የሚባሉ ነገሮች አሉ። እናንተ የመጀመሪያውን የስራውን ቦታ ወይ ደግሞ ስራውን ልትሰሩ የምችሉበትን ሁኔታ እንዴት አመቻቻችሁ?
ቤቱ የቤተሰብ ስጦታ ነበረ። እዛ ላይ ነው ያው በትንሹ ስራ ጀምረን እዚህ ደረጃ ላይ ደረስነው። ሲቀጥል ደግሞ ያው ማስፋፊያ እንዳልኩ ማስፋፊያ ለማድረግ ደግሞ የግድ ገንዘብ ያስፈልጋል እና ገንዘብ ደግሞ ከኢትዮ ጥሪት ከሚባል የገንዘብ ቁጠባ አክሲዮን አለኝ፣ አብረን የመሰረት ነው። ከዛ ወስጄ ነው ማስፋፊያ ያደረግኩት።
እንደ መነሻ ብንጠቅስ ምን ያህል ካፒታል ይዛችሁ ነው የተነሳችሁት? መነሻችሁ አሁንስ ምን ያህል ደርሰናል ብላችሁ ታስባላችሁ?
በጣም ጥሩ መነሻ እጅግ በጣም የሚገርም ነው። እንግዲህ እንደነገርኩ የ120 ብር ካፒታል ነው መጀመሪያ ላይ የነበረው። ሌላውን በዱቤ ነው፣ ዱቤ በቃ በእምነት እዚሁ አካባቢ ነው ተወላጅ ነው፣ እዚሁ አካባቢ ነዋሪ ነው። ስለዚህ የትም አይሄድም የሚለውን በመስጠት ሽጬ መልሼ ስመልስ ነበር እና አለችኝ ብዬ የማስበው ገንዘብ 120 ብር ነበረ። ከዛ ነው የተነሳ ነው። አሁን ላይ ግን በጥሬ ገንዘብ ባይሆንም እንደ አጠቃላይ በንብረት ላይ ደረጃ ወደ 40 ሚሊዮን አካባቢ እንደዛ ይገመታል። አዎ እግዚአብሔር ይመስገን። አዎ
የሚገርም ነው። እድሜ ልገምት?
እስቲ ገምት።
እንዲህ ማለት የማየውና አሁን የምጠቅሰው የገንዘብ መጠን በዚህን ያህል ፍጥነት የሚሳካ አይመስለንም፣ ከኔም ጭምር።
እውነት ነው። እውነት ነው።
የዚህ ሚስጥር ምንድን ነው?
የዚህ ሚስጥሩ እኔም customer ም አሁን ሰዎች ሲመጡ ቶሎሳ ሲባል ትልቅ ወፍራም ሰው፣ ትልቅ ሰውዬ የሚጠብቁት በዚህ ቤት ስታንዳርድ ማለት ነው።
እኔንም ጨምሮ ማለት
ነው። ትልቁ ነገር ደግሞ ያው ስራ ነው ትልቅ የሚያደርገው። እንደነገርኩ እንደገና ኧረ አንተ አይደለም ባለቤቱን ጥራልን ምናምን ብለው ነው የሚሉ። እንደገና ነው ራሴ ቶሎሳ እባላለሁ ብዬ የማስተዋውቀው። ከዛ በኋላም ደግሞ ያው የኔ ልጆችም ሲጠሩኝ አስተናጋጆች ሲጠሩኝ ስለሚሰሙ በእምነት ማመን ነው እንጂ በጭራሽ አያምኑም። ለምን ስራ ነው መስራት ነው ትልቅ የሚያደርገውና ስለሰራው ነው እግዚአብሔር ክብሩ ይስፋ።
በጣም ደስ ይላል። እንግዲህ አሁን እያወራን ካለንበት ዘርፍ ጠበብ አድርገን ብንመጣ ሆቴል ለመክፈት አንድ ሰው ሲያስብ ምን ምን ላይ መዘጋጀት አለበት?
ሆቴል ሲያስብ ትልቁ ነገር ልበሙሉ ሆኖ የስራ ፍላጎት መኖር አለበት። አንድ ሰው ጭንቅላቱን ሊያሳምን የሚገባው ከምንም በላይ ሰርቼ መቀየር እችላለሁ፣ መለወጥ እችላለሁ ብሎ አላማና ተስፋ ካለው የማይደርስበት ነገር የለም። እንደነገርኩ እኔ ከታች ነው አረቄና ጠጅ ሽጠን ነው ዛሬ እዚህ ደረጃ ላይ ደረስነው። አሁን ያሉትን ማሽኖች ቁጥር አላውቅም። አሁን እዚህ በገላን ኮንዶሚኒየም እኔን ያህል ማሽን ያለው ሰው የለም ማለት እዛ አሁን ገብቼ በፊት ሲንግል ሌሎች ቦታ ገብተን ነበር ስንጠጣም የነበረው እኔም ራሴ ማለት ነው። እና መቼ ይሆን እኔ ጋር የሚገባው ብዬ ሳስብም ነበርና እግዚአብሔር ፍቃዱ ሆኖ ነገሮች ተሳክና ተስፋ ስለነበረኝ እኔናም ባለቤቴም የተሻለ ፍላጎት ጥረት ስለነበረን እዚህ ደረጃ ላይ ደርሰናል። እና ትልቁ ነገር ፍላጎትና ተስፋ ማድረግ።
በጣም ጥሩ። በቁስ ብንጠቅሰውስ ምን ምን ያስፈልገናል?
በቁስ ብንጠቅሰው እንደነገርኩ የኔ መሰረት መጀመሪያ ላይ ነግሬሃለሁ፣ ከትንሿ ነው። ብዙ ነገር አያስፈልግም። ትልቁ ነገር ውስጥ ፍላጎት ካለ የተወሰነች ማሽን አሁን ላይ እንዳውም በእኛ ጊዜ በግዢ ነበረ። አሁን ላይ ማሽን ድርጅቶችም ይሰጣሉ። ፋብሪካ ስፖንሰር ይሆናል፣ የተወሰኑ ነገሮችን ይሸፍናል። ልበ ሙሉ ሆኖ የስራ ፍላጎት ካለ እርግጠኛ ነኝ በትንሽ ነገር ትጀምራለህ። አሁን ላይ አሁን እንደው በገንዘብ ደረጃ ቢታሰብ 200 300 ሺህ ብር ከያዘ መስራት ይችላል። የቤት ኪራይ ከከፈለ፣ ተከራይቶም ቢሆን የተወሰነች የ3 ወር ከከፈለ ይቀየራል። የማይቀየር ነገር የለም። እኛ ከትንሹ ስለተነሳን በእኔ ስላየሁት ይቀየራል።
እንግዲህ የሆቴሉ ዘርፍ ስናየው በብዛት ሰው ጥሩ እጅ ኖሮት፣ ጥሩ አያያዝ ኖሮት ደንበኞችን ተንከባክቦ ማቆየት ካልቻለ ብዙ ሆቴሎች ተከፍተው ሲዘጉ እናያለን። ምናልባትም አንድ ዓመት ሳይሞላቸው አስመርቀው ሲዘጉ እናያለን። እና የእነሱ ችግር ምንድን ነው?
ነው። በጣም ከባድ ነው። ሆቴል ማለት በጣም የቀጨጨ ሕፃን ልጅ እንደማሳደግ ማለት ነው። በጣም የቀነጨረ የቀጨጨ ለምን ትዕግስት ይፈልጋል። ተስፋ አድርገህ ነው ምግብን ያህል፣ ምግብ ማለት የሚበላሽ ነገር ነው። ተስፋ አድርገህ ምግብን ያህል ሰርተህ የሚበላሽ ነገርን ሰርተህ ነው በርህን ከፍተህ የምትጠብቀውና እንሸጣለን። እኛ አንድ ነገር አድሮብን አያውቅም። እንሸጣለን። ምንድነው ውስጥ ተስፋና ፍላጎት ካለ እንዳልከው customer ወተት አይደለም የሚጠጣው፣ ይቀየራል። እጅግ በጣም ትዕግስት ወሳኝ ነው። እጅግ በጣም ትዕግስት ወሳኝ ነው። ይበልጥ አሁን የኔ customer ኦች በጣም በፍቅር እዚህ ቤት የሚመጡት ከአስፋልት ዞር ያለ ነው፣ ግን ስራችንና መስተንግዷችንን አይተው ነው የሚመጡት። ትልቁ ቦታ እሱ ነው የሚሸፍነው። Customer ኦቻችን treat እናደርጋለን። የጎደለም ካለ ያነሰም ካለ እየሞላን እየሸፈንን እንሄዳለን እና ትልቁ ነገር treat አደራረጋችን ነው።
በጣም ደስ ይላል። እንግዲህ እንደ ተግዳሮት ደግሞ ብንጠቅስ ባለፍከው ህይወት ውስጥ ይሄ ይሄ ነገር ለእኔ ፈተና ነበር ብለህ የምትጠቅሰው አንድ ሁለት ሶስት ነገሮች ይኖራሉ?
ይኖራሉ። ትልቁ ነገር በጣም ፈተና የሆነብኝ የነበረው የገንዘብ ችግር ነበረ።
Okay።
መጀመሪያ ላይ ስንጀምር ገንዘብ መስራት ፍላጎት እያለኝ የስራ ስሜቱ መነሳሳቱ እያለ ገንዘብ ችግር ነበረ።
Okay።
ትልቁ ቦታ ደግሞ ገንዘብ ከሌለ መስራት አትችልም።
አትችልም።
ተስፋም አለን፣ አቅሙም አለን፣ ልምዱም አለን። በልምድ ነው፣ እኔ አሁን ተምሬ ሳይሆን በልምድ ነው ይህንን ነገር ያገኘሁትና ግን ገንዘብ ችግር ነበረ። አሁን ያ ገንዘብ አሁን ላይ ተቀርፏል። አሁን ላይ እጅግ በጣም ለብዙ ሰዎች አሁን መስራት የሚችሉበት እድል ተመቻችቷል። በእኛ ሰዓት የለም። ይሄ ገንዘብ ሊሰጥህ የሚል አካልም የለም። እጅግ በጣም ፈታኝ ነበር ገንዘብ ለማግኘት። አሁን ግን ቀላል ነው። የስራ ፍላጎት ካለ፣ አላማ ካለ፣ የቀረጽከው ፕላን ካለ በዛ መሰረት ገንዘብ ማግኘት የሚችልበት፣ አሁን ለምሳሌ እንደ ኢትዮ ጥሪት ያሉ የገንዘብ አበዳሪ አሁን ከብት እርባታ ሆኖ እንዲጀምር ሌላም ሌላም branch እንዲከፍት ይህን ስራ እንዳስፋፋ ያደረገኝ እሱ ነው። የተሻለ ስራ እንድሰራ እና አሁን ላይ ይቻላል መስራት።
በጣም
ፍላጎትና እንትን ካለ አለ፣ ገንዘብ የሚያበድር አካላት አሉ።
ያ እንደውም ብዙ ጊዜ ስናይ ባንኮች ባለሀብት ተኮር ናቸው እንጂ ጀማሪ ተኮር አይደሉም የሚባልም ነገሮችን እንሰማለን። እኛም አይተናል።
እውነት
የሆነም ባንክ እኔ ስራ ሊጀምር ነው መጀመሪያ ካፒታል ስጠኝ ብዬ ብጠይቀው የዛን ያህል response ኡ ስራ ሊያስጀምር የሚችል አይደለም። በማይክሮ ፋይናንስ ደረጃ ደግሞ እንደዚህ ወረድ ብለው የእናንተን ስራ አይተው የብድር አማራጭ ከሰጧችሁ ምናልባትም ምን ያህል ገንዘብ እንደሰጧችሁ መጠየቅ እንችላለን?
ይቻላል። አዎ፣ አሁን ባልከኝ መሰረት ባንኮች ላይ በጣም ትልቅ ችግር አለ። እኔም የተፈተንኩበት ነው። እንዳልከው ትልቅ ተስፋ አለኝ። አሁን በስሬ ወደ ብዙ ሰራተኞች አሉ። ያን የስራ እድል እንድፈጥር ያደረገኝ ኢትዮ ጥሪት ነው፣ ተጨማሪ እንዲጨምር ያደረገኝ። ባንክ ላይ ግን በጣም ትልቅ ችግር አለ ለማግኘት። እንዳልከው ትልቁን ባለሀብት ነው እንጂ ታች ያለውን ማየት አይፈልጉም። ስላዩ ማስያዣህም ከባድ ነው፣ የምታስይዘውም ገንዘብ ከባድ ነው። እሱንም ለማለፍ ብዙ ጊዜ ይዘጋል፣ ይወጣል። ይሄ ግን አክሲዮን በተለይ አሁን በኢትዮ ጥሪት ደረጃ እንግዲህ ልጄም ደርሶ ልጄም አክሲዮን አስገብቼዋለሁ። እሱም ደርሶ ወደ 5 አካባቢ ወስደናል። 5 ሚሊዮን አካባቢ ማስፋፊያ ለሌላም ሰራተኛ በዛ ብቻ ወደ 12 ሰራተኞች ተጨማሪ ቀጥረናል በቅርብ።
Wow.
አሁን ደግሞ የተወሰነ አንድ 8 ሰራተኛ መጨመራችን አይቀርም። ለከብት እርባታው ቦታ ብዙ ሰራተኛ ይፈልጋል።
Okay.
ማድለብም የወተት ላምም ነው ያሰብነው እና ትልቅ ነው።
Okay.
ወደ 1500 ካሬ ሜትር ላይ ያረፈ መጋዘን የሰራ ነው። በቅርቡ ፈቃዳችሁ ከሆነ እናሳያቸዋለን።
እንመጣለን እንመጣለን።
እሺ፣
በጣም ደስ ብሎ ነው የምንመጣው። እንግዲህ በማይክሮ ፋይናንስ ደረጃ ማይክሮ ፋይናንስ እንደውም ህብረት ስራ ነው አይደል? ህብረት ስራ ማህበር እና በዛ ደረጃ 5 ሚሊዮን ብር ለማስፋፊያ ሰጥቷቸዋል።
እውነት ነው።
ምናልባት በዚሁ information እንዲሆን ለቤተሰቦቻችን ከፍተኛው የማበደር አቅሙ ምን ያህል ነው ማለት ነው?
ከፍተኛው እስከ 10 ሚሊዮን ድረስም ሊሄድ ይችላል። እንደ ስራ ነው እንዳልኩ።
Okay.
አሁን እኛ በዚህ አክሲዮን ውስጥ መስራች ነን። Even በእኔ ስር እንኳን መጥተው በጣም ብዙ ሰዎች ወስደዋል ገንዘብ በእኔ ስም ብቻ። ቶሎሳ ጋር ነን፣ ቶሎሳን እናውቃለን፣ ጎረቤት ነን ምናምን ብለው ብዙ ሰዎች ከጉሊት ከጠላ ሻጭነት ወጥተው እያመሰገኑ ያሉ ልጆች አሉ። ባጃጅ ሹፌር ሆነው ተቀጥሮ ሲሰሩ የነበሩት እነሱ ሁሉ አሁን ራይድ ገብተው እና በጣም እድል አለ። በዚህ እድል መጠቀም አለባቸው ወጣቱ። በዚህ አጋጣሚ መልክቴ ማስተላለፍ ፈልገው መጠቀም አለበት። በቃ ገንዘብ ወስዶ ገንዘብ እዳ ሳይሆን እድል ነው፣ መታደል ነው እና ከዚህ ከኢትዮ ጥሪት ወስዶ መስራት ይችላሉ።
በጣም ጥሩ። እንግዲህ ያው አባባሉም የነበረ ያውጋ ነው አይደል? ለዛ ነው ብዙ ጥያቄዎችን ከድርጅቱ ይልቅ ተጠቃሚ የሆናችሁትን እናንተን የምንጠይቀው እና በስተመጨረሻ ምናልባት እንደ መስፈርት የተጠየቃችሁት ምንድን ነው ብድሩን ስትጠይቁ?
እውነት ነው፣ እውነት ነው። እንደ መስፈርት ያው እንደነገርኩ አባል ብዙም ጫና የለብንም። አንዳንድ ጊዜ ጠለፋ የሚባል አለ። አንድ ሰው እዛ ጋር አክሲዮን ከቆጠበ በአክሲዮኑ መሰረት ይሰጠዋል ገንዘብ የሚፈልገውን። መጀመሪያ ቅድመ ቁጠባዎች የሚያደርጋቸው መስፈርቶች አሉ። ያን ያደርጋል። ካርታ ያስይዛል፣ ሊብሬ ያስይዛል፣ ቼክም የሚቻልበት አጋጣሚ አለ። እጅግ በጣም ክፍት የሆነ በመሆኑ ማለት ነው። ይህን እድል ያመቻቸበት ምክንያት ካርታ ማስይዘ ለከተማ ላይ ካርታን process ኦች ችግሮች አሉ። ሊብሬ አጋጣሚ መንገድ ትራንስፖርት ክፍት ነው ጊዜ እሱንም አስይዞ መጠቀም ይችላል።
Okay.
ደሞዝ ደሞዝተኛ አሁን ጥሩ ደሞዝ ያላቸው ሰዎች እስከ 3 ሚሊዮን ድረስ ሸፍነው መበደር የሚችሉበት፣ በደሞዝ ብቻ የሚቻልበት፣ ጥሩ ክፍያ የሚከፈላቸዋል። ከዛ በታች ደግሞ እስከ 500 እስከ 200 ሺህ ብር በጠለፋ አዋጅ የሚሰጥበት አጋጣሚ አለ። ስለዚህ እድሉን መጠቀም ይችላል የሚፈልግ ሰው።
በጣም ጥሩ። አሁን እናንተ የያዛችሁት እዚህ ሆቴል ውስጥ ምን ምን የምግብ አይነቶችን ማግኘት እንችላለን? በመጠጥስ ቢጠቀስ ምን ምን ይኖራል? በዚህ customer ኡ ምን አይነት ምላሽ አለው ለእናንተ?
የምግብ አይነቶች ስጋ ቤት አለ። ሲቀጥል የውስጥ ምግብ ሁሉም አለ። ፍየል አለ። የፍየል ቅቅል ነው እናዘጋጀው። ጥብስ አለ፣ special ዱለት አለ፣ ፍየል special። መጠጥ ቁጥር ስፍር የለውም። የሌለ መጠጥ የለም። አለ የሚባል መጠጥ የውጭ መጠጦችም አሉ። ምንም የቀረን የለም። እግዚአብሔር ይመስገን። ሁሉን አዘጋጅተን customer ኦቻችን ልንቀበል ዝግጁ ነን። እየመጡ ነው፣ እየተጠቀሙ ነው። አስተያየት ባልከው customer ኦቻችን በፍቅር ነው የሚመጡት። ሰፊ ነው ቤቱ በገላን አካባቢ አሁን ሰፋ የሚል ቤት እግዚአብሔር ይመስገን። እንግዲህ እዚህ ነው ብለን ነው የምናስበው ብለውም ነው የሚመጡት። ስለዚህ መጠጥ ሁሉም አለ። ድራፍት ብትል ሁሉም አይነት አለ። የቢራ የውስኪ ሁሉም አለ። ዝግጁ ነው ሁሉም ነገር።
በጣም ጥሩ፣ በጣም ደስ ይላል። እሺ እንግዲህ ከሆቴሉ ጋር ተያይዞ guest house እንዳለ ነግራችሁናልና ሆቴላችንን እንግዲህ እንደዚህ አይተናል። Guest house ኡንም ደግሞ ገጽታውን ማየት ብንችል?
ይቻላል፣ ማየት እንችላለን። ላሳያችሁ። ሲጀምር ያው በአንድ ጠርሙስ ነው ያልኩ። አሁን ይሄ ዝም ብሎ ባር ላይ የሚታየው ነው ማለት ነው። ውስጥ store ደግሞ አለ። እጅግ በጣም ቁጥር የለውም፣ ቁጥሩን አላውቀውም ማለት ይቻላል። እንግዲህ በአንድ ጠርሙስ ተውሼ ነው የጀመርኩት እና አሁን እንደምታየው ነው። ይህም እንደምታየው ነው። ምግብ ቤቱም እዛ ጋ ነው። ፍሪጆቹም እነዚህ ናቸው። አሁን ይሄ አንደኛው ሆቴል ነው።
በጣም ጥሩ።
ላይ ደግሞ game zone አለ፣ guest house አለ፣ የእንግዳ ማረፊያችን ማለት ነው። ይሄ ስጋ ቤት ነው። ስጋ ቤቱ እዚህ ነው። ይሄኛው ደግሞ የ guest house ኦቹና game zone ኡ መውጫ ነው። ይሄ ስጋ ቤቱ ለሆቴሉም ለ guest house ኡም አገልግሎት የሚሰጥ ነው። ሁሉም ነው። አሁን በዚህ በኩል ወደ ሆቴሉ መውጫ ነው።
የሚገርም ገጽታ ነው ያለው።
አዎ። ይሄኛው game zone ኡ ነው። ይሄ ደግሞ ወደ guest house ኡ መውጫ ነው። ይሄ ቢሮአችን ነው፣ reception እንግዳ መቀበያችን ነው። ከላይ ጨርሰን እንውጣ። አሁን ይሄ ያለንበት ሶስተኛ floor ነው። እንግዶቻችን እንደመጡት የሚፈልጉትንም አገልግሎት reception ኗም አጋጣሚ ላይ ለማስያዝ ብትሄድም በእነዚህ ስልክ ደውለው አገልግሎት ማግኘት ይችላሉ። ያው እንዳልኩ ክፍሎቹንም በዚህ በኩል ማየት እንችላለን። ከዚህ ነው የሚጀምረው። ላይም አለ ማረፊያ። አሁን ስራ የጀመሩት ወደ 16 ጀምረዋል። ወደ 20 ነው የእንግዳ ማረፊያ ክፍሎቻችን ወደ 16ቱ ስራ ጀምረዋል። አሁን
በጣም ደስ ይላል። እስኪ ልናያቸው እንችላለን።
ይህን ይመስላል። እንግዶቻችንን በዚሁ አጋጣሚ በተመጣጣኝ ዋጋ ንጹህ ማረፊያ አዘጋጅተንላቸዋል እና በገላን ኮንዶሚኒየም አካባቢ አቃቂ ቃሊቲ ሹፌሮቹም ሆኑ ሁሉንም እንግዶች ተቀብለን ለማስተናገድ ዝግጁ ነን። በቂ አልጋ አለን። ወደ 16 ጀምሯል እንደነገርኩ ወደ 20 አልጋ ነው ያለን። ተዘጋጅተናል።
በጣም ደስ ይላል።
ሁሉንም ነገር አዘጋጅተን ነው የምንጠብቃቸው። ምግብ አለ። ምግብ ከፈለጉ መጠጥ አለ። ታች ሆቴል ስላለ
ያምራል። በጣም ያምራል።
ሰፋ ያለ ነው፣ ሰፊ ነው። እንደ ሌሎቹ ቦታ እንትን አይደለም። ሻወር ሽንት ቤትም አለው። እንግዶቻችን ደግሞ ለሚፈልጉትም አገልግሎት በዚህ መሰረት ማዘዝ ይችላሉ።
በጣም ደስ ይላል።
24 ሰዓት ክፍት ነው። አሁን እዛም አለ ሌላ ተጨማሪ ክፍሎች እንደነገርኩ አሁን ይሄ ሶስተኛ floor ላይ ነው ያለ ነው። አራተኛ floor ም አለ። ሁሉም እንግዶቻችን ሰፋ ባለ በረንዳም ሲፈልጉ በዚህ ንፋስ ለመቀበል እዚህ ወጥቶ መቀበል ይችላሉ።
በጣም ጥሩ።
ንፋስ እዚህ ጋር ቁጭ ብሎ እየተቀበሉ ወደታች እያዩ በዛ ማድረግ ይችላሉ። ያለውን ነገር
ወደ ውስጥ ገባ ያለ መሆኑ በራሱ ትልቅ advantage አለው። ጸጥ ያለ ነው።
ዞር ያለ ነው። ጸጥ ያለ ነው። የመኪና ድምፅ አይረብሽም። በቃ ሁሉ ነገር ሰላም የሰፈነበት ነው። አገልግሎት እየሰጠ ስለሆነ ነው። ሰዎች ስላሉበት ነው። እንዳለ ይሄ ሙሉ እንግዶች ማረፊያ ነው። አጠቃላይ ማረፊያ ናቸው። ይሄም አለ፣ ይሄም አለ እዚህ ስላሉበት ነው።
በጣም ጥሩ።
ተዘጋጅተናል በብዙ ነገር።
በጣም ደስ ይላል።
እንግዶቻችንን ለመቀበል።
በጣም ደስ ይላል። በእውነቱ ከልብ ላመሰግን እወዳለሁ። በነፃነት እንደዚህ ውስጥ ጓዳህን ልታሳየን ስለወደድክ በቤተሰቦቻችን ስም ትልቅ ክብር አለኝ። እንግዲህ ለማጠቃለል ያው እንግዲህ አንዴ ገብተንበታል፣ መረጃም ስለሆነ እየሰጠን ያለ ነው። መኝታዎቹ ዋጋ ልዩነት ይኖራቸዋል?
ወይስ አንድ አይነት ናቸው?
ዋጋ ልዩነት የተወሰነ አላቸው። እንደነገርኩ አሁን እንግዶች ስላሉበት ነው እንጂ ከፍቼ ያሳይ ነበር። አጠቃላይ አሁን ለወር የሚይዙ አሉ፣ ለ15 ቀን የሚይዙ አሉ። ከታች ያለውም መጀመሪያ ላይ እንዳሳየው VIP ም አለን። አሁን እንግዶች እየተገለገሉበት ስለሆነ እነሱ እንዳረብሽ ነው ያላሳየው። ዋጋ በጣም ተመጣጣኝ ነው። በዚህ በአቃቂ ቃሊቲ ክፍለ ከተማ ገላን ኮንዶሚኒየም ላይ እጅግ በጣም እርካሽ customer ኦቻችንን ያማከለ ተመጣጣኝ ዋጋ የምናቀርበው እኛ ነን።
በጣም
ጥሩ ዋጋ ነው ለዋጋዎቻችን እንትን የምንለው። Customer ም ያን ብሎ በስልክ ብቻ ነው የሚያልቀው። አልጋ እዚህ መጥተው የሚያጡበት አጋጣሚ አለ። በስልክ ደውለው ያዙልን ብለው ነው እንትን የሚሉት።
በጣም ጥሩ። ስንት ነው?
ዋጋው ይለያያል። እንደነገርኩ ከ500 ጀምሮ ነው።
እስከ ስንት?
500 አለ፣ 700 አለ፣ 800 አለ። VIP ደግሞ 1000 ብር ድረስ አለ። ሁሉን ያሟላ ነው። ሰላም ያለው ነው። ዞር ያለ ነው። አሁን እንዳልኩ ከአስፋልት ላይ ድምፅ አይረብሽ፣ ምንም የሚረብሽ ነገር የለም። ሁሉም በረንዳ አላቸው። እንዳየኸው ንፋስ ለመቀበል በረንዳ ላይ ሆኖ መሆን ይችላል። ስፋቱ ጥሩ እንትን ላይ ነው እና እግዚአብሔር ይመስገን customer ኦቻችን ለማስተናገድ ዝግጁ ነን።
በጣም ደስ ይላል። በእውነቱ ስለመጣን በድጋሚ ደስ ብሎናል። ምናልባትም ለቤተሰቦቻችን በስተመጨረሻ ማለት የምትፈልገው ነገር ካለ በልልንና አድራሻችሁን ጠቅሰህልናል። በአካል መምጣት ለሚፈልጉ፣ የእናንተን አገልግሎት መገልገል ለሚፈልጉ፣ ተሞክሮም ከእናንተ ለመጠየቅ ለሚፈልጉ ስልክ ቁጥራችሁን ትነግሩልናላችሁ።
በመጀመሪያ እውነት እድሉን ሰጥታችሁኝ እዚህ ድረስ መጥታችሁ interview ላደረጋችሁ እግዜር ያክብርልኝ። በሚዲያችሁ ስም ከልብ አመሰግናለሁ። ሲቀጥል ደግሞ customer ኦቻችን ያው እንዳሳየው በዚህ ስልክ ቁጥር 0911 78 0103 በሚለው ቢደውሉ 24 ሰዓት ክፍት ነው ስልካችን፣ በዛ ማግኘት ይችላሉ። Customer ኦቻችን ሁሉም አገልግሎት በአንድ ማዕከል መዝናናት ቢፈልጉ፣ game zone ቢፈልጉ፣ ሆቴል አገልግሎት ቢፈልጉ፣ ማረፊያ ቢፈልጉ ሁሉን ያሟላ ሁሉን ያማከለ ስለሆነ customer ኦቻችን ለመቀበል ዝግጁ ነን፣ መምጣት ይችላሉ። ሌላው ደግሞ ያው እውነት ለመናገር በዚህ አጋጣሚ ኢትዮ ጥሪትን ይህን አሁን እንዲያምር finishing ኡን እንዲጨርስ ያደረገኝ ኢትዮ ጥሪት ነው እና የመጀመሪያ ሁለተኛ ዙር ነው። አንደኛ ዙር ወስጄ ጨርሼ ሁለተኛ ዙር ነው የወሰድኩት። አሁን ሁለተኛ ዙሩ ነው ከብት እርባታ ምናምን ብዬ ቅድም ያጫወትኩ። ለዚህ ላበቃኝ እሱንም ኢትዮ ጥሪትንም ከልብ አመሰግናለሁ።
በጣም ደስ
እንዳሻው ተገኝ በይበልጥ በይበልጥ የአንበሳውን ድርሻ የሚወስደው እሱ ነው እና ይህ ድርጅት እዚህ ደረጃ እንዲደርስ የአክሲዮን ትልቁን ቦታ ሲሸፍን የነበረው እሱ ነው እና እኛንም ለዚህ ያበቃን እሱ ነው። እሱንም ከልብ አመሰግናለሁ። አሁን ያው ጥሩ ደረጃ ላይ ነው ያለነው። ሰራተኞችን የስራ እድል ፈጥሬ ተጨማሪ ኃይል ጨምሬ እየሰራው ነው ያለሁት።
በጣም ደስ ይላል። በእውነቱ ከልብ እናመሰግናለን።
እሺ፣ እግዚአብሔር ያክብርልኝ። እኔም አመሰግናለሁ።
በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገውን ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድመው በመክፈል የቱሪስት የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ አምስት ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ በገላን ተገኝተን የቃኘነው ሆቴል ይህን ይመስላል። ይህንን ሆቴል እናንተ መገልገል ከፈለጋችሁ አሊያም ደግሞ ስለ ቢዝነሱም ስላወራን ማማከር የምትፈልጉት ነገር ካለ በተቀመጠላችሁ ስልክ ቁጥር ደውሉ። አገልግሎታቸውንም ለመጠቀም በአካልም መምጣት በስልክ መደወል አጭር የሆነውን ለእናንተ የሚቀለውን system መጠቀም ትችላላችሁ እያለን ይህን ፕሮግራም በዚሁ አጠቃልለን አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን። ይህን የመሰለ ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። ለቤታችን አዲስ የሆናችሁ like፣ share፣ subscribe ብታደርጉ እንዲህ አይነት ጠቃሚ መረጃን እናም ደግሞ እውነተኛ የህይወት ተሞክሯቸውን ለእኛ የሚያቀርቡትን ሰዎች ወደ እናንተ በግልጽ እናቀርባለን እያለን ፕሮግራማችንን በዚሁ አጠቃለልን። እናመሰግናለን።